بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ባለፈው نواقض الإسلام እስልምናን የሚያበላሹ ዋና ዋና ከዋና ዋና ነገሮች አስሮቹ ከ1 እስከ 3 ያለውን አይተናል። ቀሪዎችን ኢንሻአላህ የምናይ ይሆናል። الرابع አራተኛው፣ እስልምናን ከሚያበላሹት ከዋና ዋና ነገሮቹ አራተኛው من اعتقد ያሰበ ሰው أن غير هدي النبي صلى الله عليه وسلم ከረሱል صلى الله عليه وسلم መመሪያ ውጭ የሆነን ነገር ያሰበ ሰው أكمل ሙሉ ነው የተሻለ ነው ብሎ ያሰበ ሰው من هديه ከሳቸው መንገድ ከሳቸው መመሪያ የሌሎችን ሌላን መመሪያ የተሻለ ነው ከሳቸው ብሎ ያሰበ ሰው أو أن حكم غيره ወይም ከሳቸው ውጭ ያለን ፍርድ أحسن የተሻለ ነው من حكمه ከሳቸው ፍርድ የሌሎች ፍርድ የተሻለ ነው ብሎ ያሰበ ሰው፣ የዚህን አይነት እምነት ያለበት ሰው كالذين ልክ እንደነዚያ يفضلون እንደሚያስበልጡት حكم الطواغيت የጣዖታትን ፍርድ على حكمه ከረሱል صلى الله عليه وسلم ፍርድ የሌሎችን የጣዖታቶችን ፍርድ እንደሚያስበልጡት ከእስልምና فهو ይህን አይነት እምነት ያለበት ሰው كافر ከሃዲ ነው፣ ከእስልምና ይወጣል። الخامس አምስተኛው من أبغض የጠላ ሰው شيئا አንዳችን ነገር የጠላ ሰው مما جاء به الرسول صلى الله عليه وسلم ረሱል صلى الله عليه وسلم የመጡበትን መንገድ የጠላ ሰው፣ አንዳችንም ትንሽንም ነገር ቢሆን የጠላ ሰው ولو عمل به ቢሰራበት እንኳን كفر ክዷል፣ ከእስልምና ያስወጣዋል። إجماعا ሁሉም ተስማምቶበታል። ምንም አይነት ኺላፍ የለም። والدليل ማስረጃው قوله تعالى የአላህ سبحانه وتعالى ንግግር ነው። ذلك ይሄ እኮ بأنهم እነርሱ كرهوا ስለጠሉ ወይም በመጥላታቸው ما أنزل الله አላህ ያወረደውን فأحبط አበላሸባቸው أعمالهم ስራዎቻቸውን አበላሸባቸው። Okay፣ ረሱል صلى الله عليه وسلم የመጡበት መንገድ እንግዲህ ተቆጥሮ የሚዘለቅ ነገር አይደለም። ባጭሩ ባጭሩ ረሱል صلى الله عليه وسلم ያዘዙንን ነገር ወደን ነው መስራት ያለብን። ትንሽም ሱና ቢሆን፣ አሁን ለምሳሌ ከትንሹ ስንጀምር አንድ ሰው ምግብ በልቶ ከጨረሰ በኋላ እጅን መላስ የረሱል صلى الله عليه وسلم ሱና ነው። አለመላስ ይቻላል። ይህን ሱና ግን የጠላ ሰው ምንድን ነው ከእስልምና ያስወጣዋል እያልን ነው። እና በዲነል ኢስላም በጣም ጥንቃቄ ማድረግ አለብን። ዲነል ኢስላም በጣም ቀላል ሃይማኖት ነው፣ ግን የማሾፍና የጥላቻ ሃይማኖት አይደለም። የታዘዝነውን ነገር ወደን ነው መስራት ያለብን። ለምሳሌ እስኪ ይህን አቀብኝ አልኩሽ ካጠገብ የሆነ ነገር እንድታግዥኝ፣ ኡፍ ምን ትመስላለች፣ ለምንድን ነው ራስሽናችም እንዴ ምናምን ብለሽ ብትሰጭኝ ተቀባይነት እቀበልሻለሁ? ዞር በይ ራሴ ያነሳዋለሁ ነው የምልሽ አይደለ? ولله المثل الأعلى። እና አላህ سبحانه وتعالى ያዘዘውን ነገር ምንድን ነው ወደን ነው ልንሰራ የሚገባው። ጥላቻ ከእስልምና ያስወጣል። ጠልቶ መስራት ምንም ቦታ የለውም ከእስልምና ጋር ማለት ነው። السادس ስድስተኛው من استهزأ ያሾፈ ያላገጠ ሰው بشيء በአንዳችም ነገር ቢሆን من دين الله ከአላህ سبحانه وتعالى ዲን። የአላህ ዲን ምንድን ነው? إن الدين عند الله الإسلام በእስልምና ያላገጠ ሰው ማለት ነው ባጭሩ። أو ثوابه ወይም በምንዳው እስልምና ሃይማኖት ያስቀመጣቸውን ምንዳዎች ይህን የሰራ ይህን ያገኛል፣ ይህን የሰራ ይህን ያገኛል የሚለውን በዚህ ያሾፈ ሰው أو عقابه ወይም በቅጣቱ ይህን ያልሰራ ይሄ ቅጣት አለበት በሚለው ያሾፈ ሰው كفر ክዷል፣ ከእስልምና ወጥቷል። والدليل ማስረጃው قوله تعالى ከፍ ያለው አላህ سبحانه وتعالى ንግግር ነው። قل በላቸው يا ሙሐመድ أبالله በአላህ وآياته በአንቀጾቹ በተአምራቶቹ ورسوله በመልእክተኞቹ كنتم ነበራችሁ እንዴ تستهزئون የምታሾፉ የምታላግጡ ነበራችሁን በላቸው። لا تعتذروا ምንም ይቅርታ አትጠይቁ። قد كفرتم በእርግጥም ክዳችኋል። بعد إيمانكم ከእምነታችሁ በኋላ ወይም ካመናችሁ በኋላ ክዳችኋል። ይቅርታ አትጠይቁ ዞር በሉ በላቸው። ይሄ ሰበበ ኑዙሉ ኪታብ ተውሂድ ላይ በሰፊው አለ። የሆነ ዘመቻ ላይ ሶሃባዎች እንግዲህ ሙሽሪኮች ሊዋጉ እየሄዱ ከፊል ሶሃባዎች እያሾፉ እነዚህ እኮ መሪዎች ቃሪዎቹ ምናምን እንደነሱ ያለ ጦርነት ላይ አፈግፋጊ ምናምን የለም እያሉ እያሾፉ ምናምን ይሄዳሉ። ከነሱ መካከል አንድ ሶሃባ ይህን ነገር ሰማና ተናዶ ወደ ረሱል ሰለላሁ ዐለይሂ ወሰለም እየሮጠ ሄደ። በረሱል በመልእክተኞቹ በሁሉ ነው የምታሾፉት፣ በቃሪዎቹ በመሪዎቹ ነው እንዲህ የምታሾፉት፣ ይሄን ስራችሁ ለረሱል ሰለላሁ ዐለይሂ ወሰለም ሂጄ ነው የምነግርባችሁ ብሎ እያገሰገሰ ሲሄድ ያ ሶሃባ አላህ ሱብሓነሁ ወተዓላ ይችን የቁርአን አንቀጽ አውርዶ ቀድሞት ነበረ ሰውየውም ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ይህን አያ ሲያነቡ እነዛ ሲያሾፉ የነበሩት ሰዎች ያ ረሱልላህ እኛ እኮ እያሾፍን ነው፣ እየቀለድን ነው፣ ያኔ ከእውነታችን አይደለም፣ የመንገዱን ድካም እንዲቆርጥልን በቃ ሳናስበው ከቦታችን እንድንደርስ ለዛ ነው እንጂ እኮ አስበንበት አይደለም ምናምን እያሉ ረሱል ሰለላሁ ዐለይሂ ወሰለም እየተገተቱ ምናምን ይሄዳሉ። ያ ረሱልላህ ይቅር አድርጉልን ምናምን ይላል። ከዚህ አንቀጽ በኋላ ያለው የተወሰኑትን ይቅር እናደርግላቸዋል ይላል አላህ። ዋናዎቹ ግን ከእስልምና እንደወጡና ከሃዲ እንደሆኑ ነው አላህ ሱብሓነሁ ወተዓላ የመሰከረባቸው ማለት ነው። በዲነል ኢስላም ማላገጥ ስንል አሁን ለምሳሌ ይሄን የሰራ ጀነት አለ፣ ጀነት በስሮቿ ወንዞች የሚፈሱባት ምናምን ምናምን ማን ያየዋል ምናምን ብዙ ነገር አለ። أو عقابه በቅጣቱ ደግሞ አሁን ለምሳሌ ይሄን አትስሩ፣ ቀብር ላይ ይሄን ቅጣት አለ፣ ይሄ እንዲህ እንዲህ አለ፣ አረገን ጀነቱን ማን አህያ ሊያስርበት ነው እንዲህ ምናምን ብዙ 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 አሉ ተጠቅሰው የማይዘለቁ። ስለዚህ በዲነል ኢስላም ማሾፍ ማላገጥ የለም። በቀላሉ ይሄን ይመስላል። ያው የሸርህ ፕሮግራም አይደለም፣ መትን ቃል በቃል ለማወቅ ነው። ትክክል ከሆነ የአላህ ፈድል ነው፣ አልሐምዱሊላህ። ስህተት ከሆነ ከኔና ከሸይጣን ነው፣ ወአስተግፊሩላህ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።